እዛ ጋም ጥረጊ ቆሻሻ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ምሳሌ ክፍል 29 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ መሀሌት አናዳት ቅድስት ስታለቅስ ነበረ እና አሁን ሆነሽ ነው የምታለቅሽ? ምን ሆነሽ ነው? በቃ እድሌ ነው የሚያስለቅሰኝ። አይ በቃ አሁን ስሪ ስተተባልሽ መስራት ነው ያለብሽ፣ እሱ አይመለከትሽም። ግን እትዬ ይቅር እኮ ብዬሽ ነበር። ደግሞ ከምን ወደ ምን ነው የሚቀየረው? ጋሽ እኮ ተቀይራለሽ፣ አሁን እኮ ጥሩ ሰው ሆናለች ሲል ነበር። አሁን ታዲያ ጥሩ ሰው አሁን ነበርሽ እያልሽ ነበረ እና ምን ነበር ይህች ልጅ ደግሞ ባትመርዣት። እሺ አሁን ይቅርታ እትዬ እና አላሰብሽበትም? ለምኑ ነው በቃ አሁን ከቤቱ ለመውጣት አላሰብሽበትም እንዴ? በቃ ካልሆነማ እንግዳ ደላላ አላገናኝሽ ብላ ስትላትኝ አልወጣም ጋሽ ውጭ ካላለኝ አልወጣም። አሁን ሻንጣሽን አውጥቼልሻለሁ። አሁን ቤቱን ለቀሽ ውጭልኝ። አሁን እምብዬው በቃ አትወጣም ብላ ስትላትኝ ምሳሌ አሁን አንቺ ግቢና ክላስሽ ቁጭ በይ ብላ ስትላትኝ ክላሷ ቀጥታ ትሄዳለች። ቅድስትም እንግዲህ እያሰላሰለ የነበርኩሽና ላይ ሆነ እያናገርኩሽ እኮ ነው። አሁን እትዬ ለምንድን ነው የማትተይኝ? እና አሁን ለምንድን ነው አሁን ሻንጣሽን ደግሞ አዘጋጅተሽ ትኛለሽ እንዴ? አሁን ሻንጣሽን ይዘሽ ውጭ፣ ስራው እኔ ሰራዋለሁ ብላ ስትላተኝ እያለከለከ ውጥት ብላ ሄደት ስትል ኧረ ብላ ትላታለች መሀሌት። ከዛ ብታስበው መሀሌት ቁማ ቅድስት ትድት ብላ ስታለቅስ ነበረ። ከምሳሌ class ሄዳ እያለቀሰ እንባዋን እየጠረገኝ ቅድስት ምነሽ ነው ብላ ስትጠይቃት ምሳሌ ምነሽ ነው አሁን ቅድስትዬ ምሆነሽ ነው የምታለቅሽው እያለ በተደጋጋሚ ስትላትኝ ቅድስትዬ አሁንም በጣፋጭ አንደበቷ አይ በእድሌ ነው ማለቅስ እኔ ምን አውቄ እያለች እንባዋን እየጠረገኝ ነበረ። እሺ አሁን አታልቅሽ ዝም በይ። እሺ የኔ ውድ ምሳሌዬ አላለቅስም። ነገ ነገ ጋሽ ካልተፈታ እንሄዳለን። አብረን ነው የምንሄደው። አዎ ጠዋት ቆንጆ ምግብ ሰርተን እንሄዳለን ብላ እንባዋን እየጠረገኝ ቅድስትዬ አባዬ ተሎ እመጣለሁ ብሏል እና አይመጣም ብላ ስትላትኝ እኔ እንጃ ምሳሌዬ ግን ነገ ስንሄድ እንጠይቀዋለን ብላ ስትላትኝ እንባዋን ጥርግ ታደርግለታለች። አይዞሽ ቅድስትዬ ብላ እንባዋን ስትጠርግላት እሽ ይቺ ትዬ እኮ ናትኝ ብላ እንባዋን ትጠርጋለች። ቆይ ለአባዬ ነው የምናገርላትኝ ካልሆነ ግን እንደ ባለፈው እርግጥ ነው ማረጋት። እና አልማታም ትልቅ ሰው አላልሽ ነበረ? እሱ እኮ ላንቺ ነው፣ ይሄ እኮ ለእኔ አይደለም። ቅድስት ብላ ስትጠራት ከዛ ድንግጥ ብላ ብድግ አለች። ምሳሌዬ አሁን እትዬ እየጠራች ነው፣ አሁን እኔ ልወጣ ነው፣ አሁን ለጥለሽ ጠብቂኝ ብላ ምሳሌንም አስተኝታት ትሄዳለች። መጣሁ እሺ አሁን ትኝት ተበይ። አቤት ነይ ብላ ሻንጣውን ቁጭ አድርጋላት ነበረ ጠረጴዛው ላይ። ኤፍራታም አለች። ኤፍራታም እያቋጨረ ነው። አሁን ነይ ሻንጣሽ ይኸውልሽ፣ ወደ ከመጣሽበት ሂጂ። አሁን መሳፈሪያ እንሰጥሻለን። ቆይ እሱ አይመለከትሽም። አሁን ውጭ አልኩሽ አይደለ? ውጭ እና በቃ መሳፈሪያ እንሰጥሻለን ብለንሽ የለ አሁን ውጭ በቃ እኔ አልወጣም። እዚህ ቤት ደግሞ ያስገባኝ ጋሽ ነው። ልጅን ጥዬ ደግሞ አልሄድም። እኔ ውጭ ካልኩሽ ደግሞ ለቀሽ መውጣት አለብሽ። እትዬ አንድ ነገር ልንገርሽ፣ ጋሽ እኮ የዋህነት በጣም የጎዳው ነው። የባልሽን ባህሪ ለአንቺ ልትነግርሽ ነው። አሁን ስለሱ አይመለከትሽም። አሁን ግን አንቺ መጨቃጨቁ አይሰለችሽም? እየተቀባበሉ ሲሉባት ምንም አልፈራች፣ እውነትንም ስለያዘች። አሁን በቃ ከዚህ ምን ትሰሪያለሽ? አሁን እየለመንኩሽ ነው፣ ውጭ። እወጣለሁ፣ ግን ደግሞ የምወጣ ጋሽ ሲመጣ ነው። ባልሽሽም ዘወር አሉ ብላ ስትላት አሁን ብቻ አንቺ ለመውጣት ያብቃሽ። አሁን አልወጣም፣ ጋሽ ሲመጣ ግን አንቺ ሳትይኝ እወጣለሁ። ስገቢ ሳይ እኮ ነገሮች ይስተካከላሉ ብዬ ነው እንጂ ይቺ ልጅ ስታከማለ ብዬ እኔ ምን ዕዳ አለብኝ ብላ ስትላትኝ በቃ እንደዚህ ነው ማሰብ ያለብሽ። አንድ ነገር ልንገርሽ፣ አሁን ግን በጣም ክፉ ናችሁ፣ በጣም ክፉ ሰው ናችሁ ሁለታችሁም። አንቺ እየሰደባችሁ እኮ ነው እና ብሩክን የመሰለ ባል መቼም ቢሆን አታገኝም ብላ ስትላትኝ ውህ ከዚህ ሁላ ውርደት ሞት ይሻላል እያለኝ ታቋጭራለች ኤፍራታ። አሁንም በጣም እየተራመደ ሂድታለች ከክላሷ ውጤት ብላ ሂድ ስትል ቅድስትም ከክላሷ ገብታ ቁጭ ላይ እያሰበች ነበር። ተከታትላ ትሄዳለች። አንቺ ጭራሽ እንድትናንቀናል። ቆይ እንዴት ነው የጠገብሽው? በቃ አሁን መልሽልኝ። ጭራሽ ከሰው ፊት ደግሞ ታዋርጅኛለሽ። እንደዚህ አድርግሽ ምን እንደማደርግሽ እኔ ነኝ የማውቀው። አሁን ማንም የለ። እስቲ ከዚህ ቤት ማን እንደሚመጣልሽ ስትላትኝ እንትን እያለች ነበር። ከዛ ጥይቷን ሰለፍ ታረግ። ቅድስት እባክሽ እባክሽ ተረጋጊ፣ ይህ መላሷ ስዘረጋ የነበረውን እባክሽ እንዳትጠጊ፣ አሁን እባክሽ ተረጋጊ። እሷን ሌላ ስትመኝላት ሽጉጧን ብድግ አረገችና እባክሽን እባክሽ ቅድስት ልጄ የምትለው ሁሉ ጠፍቷታል፣ አሁን ጠላበይ ብላ ስትላተኝ ተፍረከረከኝ፣ እጇን ወደ ላይ እባክሽን አሁን ዝም ብለሽ ውጪ። አበጀ ቅድስት ጀግና ሆናለች። እንግዲህ ማህሌትም ያንን ስትለፈልፍ የነበረውን አፏን ዝም አድርጋ አንዴ ልጅ አንዴ ቅድስትዬ እያለች ማቆለማመጧን ጀመረ ማለት ነው። ከዛ ቀስ ብለሽ ውጭ ብላ ወደ ኋለት ልውደቅ አልውደቅ እያለች ቀጥ ብለሽ ሂጂ አሁን ብላ ቀጥታ ሳሎን ኤፍራታንም ጨመረቻትኝ። ኤፍራታ ሩጫዋን ነይ ነይ ወዴንም ተጂው ብላ ስትይዛትኝ ወዴንም ተጂው እንደተመለሽ ብላ ስትል ሁለታቸውን አንበረከከቻቸው። እጃቸውን ሰጡ። ወደ ላይ ከርፈፍ አድርጋ የምትለው ጥፍት አላተኝ። ኤፍራታን በተለይ ወደ ኋላ በመሀሌት ልትታገል ትለፋለች ኤፍራታ። ከዛ መሀል ላይ ምሳሌ ትመጣለች። ነይ ምሳሌዬ ብላ ምሳሌዬን ጠጋ አረገችና አሁን ጥረጉ፣ አሁን ተሎ ብላችሁ ፍጠኑ ጥረጉ እያለከለኩ የሚሰሩት ጠፋቸው። ቁጭ አሁን ቁጭ በሉ ቁጭ አሉ። እሺ እንዳትተኩሹ በቃ ቅድስት በቃ ተይው። እሺ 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 ተይው። አሁንስ መልሹ። አዎ እሺ በቃ አንተ ውጭ እኛ እንውጣ። ለራሳችሁ እንደዚህ ነፍስ ተሳሳችሁ ለሌላውን መራራት ነው ያለባችሁ። እኔ እኮ ጥሩ ነኝ፣ ግን እኮ አንቺ እያነደድሽ ነው አይደለ ብላ ስትላተኝ ኤፍራታ የምትመልስላት እሺ ኤፍራታ ምን ነው አይጤ ዋጤ ድመት መስለሽ ትጠጣልሽ? አሁን እባክሽ ተይን እኮ በቃ ተሳስተሽ ይተኮስብሻል። ምሳሌዬ ለምንልኝ እስኪ ምሳሌዬ አሁን ምን እናሰራቸው እቃ እናሳጠባቸው። ታይ ምሳሌ ግን እኔ እናትሽ አይደለሁም? አሁን ተነሱ፣ አሁን ከችን ግቡና እጠቡ ተባሉ። እንግዲህ ፈራ ተባ እያሉ አሁን ስልክ ልደውል ነው ፖሊስ ጋር አንድ ስልክሽን ብላ ስትላትኝ ኤፍራታ ኮሲስ ብላ ያንን ስልኳን ውርውር አደረገችላትኝ። ከዛ እንግዲህ አሳጠበቻቸው ማለት ነው እንዳለ አንስተው ሳሎናቸውን አሳጠበቻቸው። ምሳሌም ቅድስትም ተባብረው እንግዲህ ጀግንነታቸውን ተወጡ። ያን ያህል ሲጮሁባት እየሳቁና እየተሳለቁ ነበረ ኤፍራታና መሀሌት። አሁን ግን ይችን ጥይት ይዛ ብቅ ስትል ግን የሚመልሱት ጥፊት አላቸው። እንግዲህ ብሩኬም ተፈቶ ከስሩ ፔስታሉን አንጠልጥሎ ወዲያና ወዲህ እያየ ነበረ። እንግዲህ ጋሼ ሲመጣ ነው የምወጣ ብላ ነበረ። እሷም እንግዲህ ጋሼ ሲመጣ ልትወጣ ነው ማለት ነው። እንግዲህ ብሩኬም እንግዲህ እሺ ታስደውለኛለህ አባቴ ብሎ መንገድ ላይ ያገኘውን ልጅ እንካ ደውለልኝ ብሎ ሲል እስኪ ስልክህን አቀዝቅዘውት ነው እንዴ እና ታስር የነበረ አሁን በዋስ ተፈትቼ ነው ብሎ ሲለው ምንጥቅ አደረገው። አንተ ወንጀለኛ ነህ ሂድ ብሎት ምንጥቅ አድርጎት ሂድ ሲል እና የታሰረ ሁሉ እና ወንጀለኛ ነው እንዴ ይላል ማለት ነው። እና አሁን ምን አይነት ንሰብ ነው ጤና የለውም እንዴ እያለ ብሩኬ በስሬስ እየተራመደ ፌስታሉን ይዞ ቀጥታ ሄዳል። ሳቅ እያለ የኔ ወንድም ስልክ አታስደውለኝም እያለ ነበር ብሩኬ። እንግዲህ እነ ቅድስትም እነ ምሳሌም እነሱን አንጫሽተው ጥለዋቸዋል ማለት ነው። ኤፍራታና መሀሌትን ክችን ውስጥ ገብተው ሊያጥቡ አሁን እሱን እጠቡት፣ በደንብ እጠቡት፣ እጠቡት፣ ምንድን ነው የምትፈሩት እየተባሉ ዘወር ዘወር እያሉ ቂጣቸውን እያዩ ወደ ዕቃ ጠባቸው ገብቷል። ታሁን ታሁን ተኮሰችብን፣ መታችብን፣ መታችን እያሉ ይህን ክፉ ወሬ ቢሆን አንደኛ ነበርሽ፣ አሁን ጠቢ ብላ ስትላተኝ ሌል ማጠብ ፎድ ፎድ ይላሉ። ቆይ ቅድስት ይችን ገናት ግን እንገናኛለን። እንግዲህ ተስፋ ቆርጫለሁ። እንግዲህ በኋላ እስር ቤት እንገናኛለን። እሺ አታስቡ። ጋሽ ራሱ የነገረን ጋሽ ነው እሱ ነው እንደዚህ የሚያስደርገን።
አሁን ቶሎ ቶሎ ጠፊ ብላ እንግዲህ በቆራጥነት ስትናገራቸው ቅድስት እሺ አሁን ከቤት አስወጡኝ፣ በቃ ከቤት አስወጭኝ እያለ ትል ነበር ኤፍራታ። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። السلام عليكم ورحمة الله وبركاته።